ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። 12 ወሮች አሉ እና አምስቱ ቀን ከየት መጣ? 20 ደቂቃ ከ48 ሴኮንድ ነው። 21 ደቂቃ ከ0.4 ሴኮንድ ሆነ ማለት 30 ሰዓት ከ90 ደቂቃ አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን የዘመን ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው። ምዕራቡ ዓለም 13ን አይወድ። Triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በምዕራቡ ዓለም 13ኛ ፎቅን ይዘሉታል። Elevator ስትወጣ 12 ይልና 14 ነው የሚጽፈው። 13 አይኖርም። አብዛኛው airline ኦች ብትመለከት 13ኛ ወንበር የላቸው። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። በቀመር ትምህርት 13 የጥበብ ቁጥር ነው። አራት ፍጹማን ቁጥሮች አሉ። 3 ፍጹም ነው፣ 7 ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። የጳጉሜን 13ኛ ወር ምጽአት ነው የሚታሰብባት። ሰማይ ይከፈታል ይባላል በዚህ 13ኛ ወር። ለእኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንጀምረው። በይሁዳ ወጥቷል already፣ ልናስበው አንችልም። በዕብራይስጥም ፍቅር ማለት አሃባህ ነው የሚሉት እነሱ። 13 ሙሉ ጨረቃ ይኖረናል በዓመት ውስጥ። የፊታችን ነሐሴ 3 ሙሉ ጨረቃ፣ ቀጣዩ ጳጉሜን 2 ደግሞ ሙሉ ጨረቃ። በግዕዝ ወርህ ማለት ጨረቃ ማለት ነው። ለምሳሌ ሴቶች የወር አበባ menstruation cycle አላቸው። በዓመት 13 ነው። የደም ጨረቃ ሲባል ሰምታላል። Blood moon ከሴቶች ጋር ይያያዛል። ደም ወርሃዊ ደም ስለሚፈስ ነው። ይህንን ሰማያዊ ዑደት ማቋረጥ ማለት የግፍ ግፍ ነው። በእውነት የድንቁርናም ጥግ ነው። የመጨረሻው እንደ ቃሌ ተሰምሮበት ለትውልድ ይተላለፍ። በተለይ የጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛ ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል፣ አምስተኛው cycle ማለት ነው። ራብዒት ይባላል፣ አራተኛው ዑደት ነው። ሳልሲት ይባላል፣ ሶስተኛው ዑደት ነው። ካልኢት ይባላል፣ ሁለተኛው ዑደት ነው፣ ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ አምስት ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት አይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው።
እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ፣ በኋላ ሊነሳ ይችላል፣ ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው